ብዙ የእግዚአብሔር ተአምራት ሰምቻለሁኝ። እግዚአብሔር የተናገረውን ተአምር ሰምቻለሁ። እንደገና ደግሞ ሲሆንም አይቻለሁኝ። ብዙ ማነው ሐዋርያው ዘላለም በስሩ ላይ ሲያስተላልፍ እንደነበረው ብዙ ነገር ሰምቻለሁ እና ያ ነገር ደግሞ እንደገና ሲሆንም አይቻለሁኝ። በቴሌቪዥን ሲናገር የነበረው ስለ ሀገራችን ጉዳይ፣ ስለ አንዳንድ ነገር ብዙ ነገር ሰምቻለሁ እና ያን ነገር አይቻለሁኝ እና ትንቢቱ ሲፈጸም አይቻለሁኝ። እንደገና ደግሞ አሁንም ወደፊትም ቢሆን ይሄ ገንዘብ የሚያስፈልገው የእግዚአብሔርን ቤት መስሪያ፣ ብዙዎች ደግሞ ጌታን ለማያውቁም ቢሆን እንደገና እኛም ለምናውቀውም ቢሆን ደግሞ የሚያበረታ ቃል፣ የሚያጽናና ቃል፣ የሚያሻግር ቃል ነው የተላለፈበት ያለው እና ያ ነገር ደግሞ ለትውልድ ሁሉ እንደሚያስፈልግ ስለማምንና ለሁላችንም ደግሞ ትልቅ የእግዚአብሔር ነገር የተላለፈበት እንደሆነ መተላለፍና መቋረጥ የለበትም። እንደውም ሰፍቶ መታየት እንዳለበትና የራሳችን ደግሞ እግዚአብሔር ከሰጠን ላይ ገንዘባችን ማዋል ምን ላይ ማዋል እንዳለብን ተምሬ ከዛ አንጻር ነው እና ይሄን እንትን ያልኩት። እኔና ሌላም ደግሞ አንድ ጓደኛ የነበረች እና ከውጭ የምትኖር እሷ ራሱ ደውላልኝ እንደዚህ እንደዚህ ነው ምናምን ብላ አለችኝ እና አይተሽዋል ምናምን ስትለኝ አዎ አይቼዋለሁኝ አልኳት። ከዛ እንደዚህ እሷም አስቤያለሁ ስትለኝ ከዛ አንድ ላይ አድርገን ያለችን ያክል እንትን ብለናል። ዞሮ የእግዚአብሔር ስራ እንዲሰፋ ነው ትልቁ እንትናችን። እና ውጭ ራሱ የምትኖረዋ ልጅ ጓደኛዬ ከዚህ ስትሄድ እንኳን እግዚአብሔርን ብዙ ነገር ነግሬያታለሁ፣ ግን ነገር የምታውቀው ነገር አልነበራትም፣ ማለት ወደ ጌታ አልመጣችም ነበር እና አሁን እዛ ቴሌቪዥን ምናምን እየተከታተለች ምን እያለች እስከ ዛሬ እንደዚህ መነቅስሽ የነበረው ነገር ትክክል ነው እና አሁንስ እውነትም ከአንቺ የተማርኩት ብዙ ነገር አለ። በቴሌቪዥን ብዙ ነገር አየሁኝ። አንቺ ፍቅር ስታሳይኝ የነበረው፣ ብዙ ነገር ስታሳይኝ የነበረው ለካ አንቺ ጌታ ገብቶሽ ነበር እና የእግዚአብሔርን ስራም አይቻለሁኝ እና ብላ ይሄን ነገር ምስክርነት ሰጥታ እስካሁን ያው ወደዚህ አልተመለሰችም። እዛው እያለች ነው ይሄንን ነገር የሚያገኘችው፣ የጌታን ነገር የሚያገኘችው። እንዳለሁበት ያው ሬማ ይባላል፣ ያው ልዩ ስሙ ማለት ነው። ሰሜን ሸዋ ነው። ዘመናችን ይባርክ። አሁንም ለትውልድ የሚበቃ ስራ እንዲሰሩ እግዚአብሔር ከእናንተ ጋር ይሁን።